Hey there, health professionals.
ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ እንዴት ሰነበታችሁ? ዛሬ የ COC የፈተና ቀንን መረጃ ለማጋራት በተለይ ለጤና ባለሙያዎች ነሐሴ የሚሰጠውን የ COC የፈተና ቀናት share ለማድረግ ነው። እንደ አጠቃላይ በዚህ ዙር ማለት ነው 23 ተቋማት ናቸው COC የሚሰጡት ማለት ነው። ያም ማለት ጣቢያዎቹ ማለት ነው። So የመፈተኛ ጣቢያዎቹ 23 ተቋማት ናቸው። ዩኒቨርሲቲዎችና አንዳንድ ኮሌጆች እንዲሁም ደግሞ የግል ተቋማትን በዚሁ የፈተና ጣቢያ ውስጥ አሉበት ማለት ነው። እንግዲህ በዚህ ነሐሴ 2016 ዓመተ ምህረት በሚሰጠው የ COC ፈተና ማለት ነው አጠቃላይ 17 የሙያ መደቦች ናቸው እንግዲህ COC የሚሰጣቸው ማለት ነው። እነሱን የ COC የሚሰጣቸው ጤና ባለሙያዎችን already ስም ዝርዝር አላችሁ። በተጨማሪም እንግዲህ በዚህ ዙር የሚሰጠው እንደ ሌሎቹ በኮምፒውተር ነው የሚሰጠው ማለት ነው ፈተናው። So የኮምፒውተር ፈተና ነው ማለት ነው። ስለዚህ ቀድማችሁ ከዚህ በፊት ልምድ የሌላችሁ ዝግጅት ያስፈልጋችኋል። በመጨረሻም እንግዲህ የ COC የፈተና ቀናት ፕሮግራሙ ከነሐሴ 27 እስከ ጳጉሜ 1 2016 ዓመተ ምህረት ነው COC ውን ለመስጠት በፕሮግራም ደረጃ በጤና ሚኒስቴር የተያዘው ማለት ነው። እሱም ፕሮግራሙ እንግዲህ በጤና ሚኒስቴር የተያዘው ማለት ነው እስካሁን ድረስ የተቀየረ አይደለም። ያ ማለት ዛሬ ነሐሴ 22 ነው። እስከ ዛሬ ድረስ እንዳልተቀየረ ነው ያለኝ መረጃ የሚያሳየው ማለት ነው። እንግዲህ የሚሰጥባቸው ዩኒቨርሲቲዎች ያ ወይም ተቋማት እንደምታስታውሱት ኦንላይን ስትመዘገቡ already ያስመረጧችሁ ስለሆነ አሁን ድጋሚ መምረጥ አይጠበቅባቸውም። Already የምትፈተኑበትን ጤና የመፈተኛ ጣቢያ ስለመረጣችሁ እዛ ላይ የምታውቋቸው ናቸው ማለት ነው። ይህን መረጃ share ለማድረግ ነው። እንግዲህ ይሄ ፕሮግራም ምናልባት ሊቀያየር ይችላል። ይሄ መረጃ የወጣው ነሐሴ 15 2016 ዓመተ ምህረት ለሁሉም 23ቱ የመፈተኛ ጣቢያዎች የተጻፈውን ደብዳቤ እዚሁ ላይ አያይዤላችኋለሁ። እዚህ ጋር እንደ ማረጋገጫ ማየት ትችላላችሁ ማለት ነው። አመሰግናለሁ ለነበረን ቆይታ። ለቻናላችን አዲስ የነበራችሁ ቤተሰቦች ቻናላችን subscribe አድርጉ፣ ቤተሰቦችን ሁኑ እላለሁ። ለነበረን ቆይታ አመሰግናለሁ በድጋሚ።